በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ለአጠይቆ አካላት በስም በግብር በአካል በኩነት ሶስት ብልም ብንልም በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮም በማሳለፍ በባህሪ በሕልውና አንድ አምላክ እግዚአብሔር ብዬ አምኜ የይቅርታ መንፈስ በመጽሐፍ ቅዱስ እይታ ምን እንደሚመስልና እኛስ ምን ማድረግ እንዳለብን የሚያሳየውን ትምህርት አስተምራለሁ፣ እንማራለን። የነቢያቱን የሐዋርያቱን የሊቃውንቱን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን። እመቤታችን አትለየን። የቅዱሳን በረከት ይደርብን። የእግዚአብሔር መንፈስ በሁላችን ላይ ይሁን። ለዓለም ሁሉ ሰላምን ያደለልን። ይቅርታ በመጽሐፍ ቅዱስ ውስጥ ከዘፍጥረት ጀምሮ ከመጀመሪያው መጽሐፍ እስከ መጨረሻው መጽሐፍ እስከ ራእይ ድረስ የተነገረ፣ በአባቶቻችን ሐዋርያት የተሰበከ፣ ቀድሞ በነቢያት የተነገረ፣ ኋላም በሊቃውንት የተተረጎመ የሰው ልጆች ሁሉ ሊያደርጉት የሚገባ ነገር ነው። አባታችን ሆይ በሚለው ጸሎት ውስጥም ያየነው በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል ወይም እንድንልም ይሆናል። እሱን አብነት አድርገን እሱን አብነት ካላደረጉ ይቅርታ ማድረግ አይቻልምና፣ ይቅርታ ራሱ መቼ ነው የሚያስፈልገው የሚለው የመጀመሪያው ነጥብ ነው። ይቅርታ የሚያስፈልገው መቼ ነው? ሰው ካልተጣላ ይቅርታ አለ? ካልተጣላ ይቅርታ አለ? ካልበደለ ይቅርታ አለ? ካልተበደለ ይቅርታ አለ? ስለዚህ በሁለት አካል መካከል፣ በሁለት ሰዎችም ሊሆን ይችላል፣ በሁለት ቤተሰብ ሊሆን ይችላል፣ በሁለት ቡድኖች ሊሆን ይችላል፣ በሁለት ትልልቅ ክፍሎች ሊሆን ይችላል፣ በሰውና በሰው መካከል ሊሆን ይችላል፣ በቀበሌና በቀበሌ ሊሆን ይችላል፣ በጎሳና በጎሳ ግጭት ሊሆን ይችላል፣ በአምባና በአምባ ግጭት ሊሆን ይችላል፣ ወይም ደግሞ በአንድ ቋንቋ ተናጋሪና በአንድ ቋንቋ ተናጋሪ መካከል ሊሆን ይችላል። ይህ ሲሆን ይቅርታ የሚለው ቃል ልንሰራበት ልንጠቀምበት የምንችለውም የምንፈልገው። ይቅርታ በእግዚአብሔር በጣም የተወደደ ነገር ነው። ይቅርታ ማድረግ በጣም የተወደደ ነው። መጀመሪያ ይቅርታ የሚያደርገው ማን ነው? የበደለ ነው ወይስ የተበደለ ነው? ግጭቱ በሁለት መካከል ነው ብለናል። በሁለት መካከል ነው ግጭቱ የሚደረገው። ይቅርታ የሚለው ክፍል የበደለው ነው ወይስ የተበደለው ነው? ይቅርታ የሚለው በትክክለኛው የትኛው ነው የሚለው? የበደለው ነው። ወደ ሃይማኖት ስንመጣ ግን ተበድለንም እንደገና ምን እንላለን? ይቅርታ ተበድለን ይቅርታ የምንሰጠው ስንጠየቅ ብቻ ነው ወይስ ሳንጠየቅም ነው? ስንጠየቅ እንሰጣለን አንሰጥም? ሳንጠየቅስ እንሰጣለን። ጌታችን ቀራንዮ መስቀል ላይ ሆኖ ምንድን ነው ያለው? እየሰቀሉት አይደለም? አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ስለዚህ ሰዎች ሳይጠይቁንም ይቅርታ እናደርጋለን አናደርግም? እናደርጋለን። ይቅርታ ማድረግ ግን ስህተትን መደገፍ ነው ወይም ስህተተኛን መደገፍ ነው?
እንደሱ ብላችሁ ታስባላችሁ? ስህተተኛን መደገፍ ነው? በፍጹም አይደለም። ስህተተኛን መደገፍ ስህተትን መደገፍ አለ። ስህተተኛውን ይቅር ማለት ስህተትንም መቃወም ነው። ይቅርታ ማለት ስህተተኛውን ማስተማር፣ ስህተትን ደግሞ ምን ማድረግ ነው? ማጥፋት ነው። የይቅርታ መንፈስ እግዚአብሔር ይቅር የሚልን ሰው ይቅር እንደሚል በመጽሐፍ ተጽፏል። እርግጠኛ ነኝ በየትኛውም የእምነት መስመሮች ከክርስትና ውጭ ያሉ ሰዎች ስለ ይቅርታ በጣም ሲናገሩ ልትሰሙ ትችላላችሁ፣ ይነገራል። ምክንያቱም ወርቃማ የሆነ ሕግ ነው። ሰው እንዲኖር ይቅር መባባል አለበት። እንኳን ሰው እንስሳት ራሳቸው ይታረቃሉ እኮ። ዶሮና ዶሮ ተጣልቶ እኮ ይታረቃል። አንበሳ ከአንበሳ ተጣልቶ እኮ የሚታረቁበት የራሳቸው መንገድ ይኖራል እኮ። እኛ ስለማይገባ ግን የመታረቅ መንፈስ እንመለከታለን። ይልቁንም መጽሐፍ ቅዱስ እንደ ሕፃናት ካልሆናችሁ መንግሥተ ሰማያት አትገቡም ያለው ትልቁ አንዱ መመሪያ፣ እንደ ሕፃናት ካልሆናችሁ መንግሥተ ሰማያት አትገቡም የተባለው ቂምና በቀልን በልባቸው ያሳድራሉ አያሳድሩም? አሁን ሁለት ሕፃናት፣ ትንንሽ ሕፃናት አስቧቸው፣ ወይም የራሳችሁ ልጆች ሊሆኑ ይችላሉ፣ ወይ በሰፈር የምታውቋቸው ሁለት ልጆች ይጣላሉ። መጣላት አይቀርም። ይጣሉና ከዛ በኋላ ቆይ የዛሬ ዓመት ባልሰራለት ይላል ያ ሕፃን፣ ወይም ደግሞ ቆይ ሳምንት ጠብቄ እንዲህ ባላድርገው ይላል። በጣም አሁን ከፍ ያሉትን አይደለም የምላችሁ፣ በጣም ሕፃናት የሆኑ ስታዩዋቸው ይጣላሉ አይደለ? ከዛ ሲኮራረፋሉ፣ ከንፈራቸውን ይጥሉና አስታገጫቸው አድርሰው ወይም አልቅሰው ወይም ተዝረብርበውም ይሁን ምንም ይለያያሉ። ከተለያዩ በኋላ ግን እንደውም አንዳንድ ጊዜ ያደጉት ቤተሰቦቻቸው በእነሱ ምክንያት ሲጣሉ ታዋቸዋላችሁ። እንደውም ተጣልተው እነሱ ጭራሽ ሽማግሌ ልጆቹ ምን ይሏቸዋል? ነግሬሃለሁ፣ ከዚህ ልጅ ጋር ሁለተኛ ባይህ፣ ከዚች ልጅ ጋር ሁለተኛ ባይሽ ብለው ያስፈራራሉ ቤተሰብ። ከዛ ቤተሰብ ያንቺ ልጅ ነው ያንቺ ልጅ ነው ብሎ ይጣላሉ። ልጆቹ ግን ከዛ ምንድን ነው የሚያደርጉት? እንደውም እናት እየተቆጣች በእናት ቀሚስ ስር ያዝ አድርገው ልጁን ነው የሚያዩት። ያኛውም እንደዛው ነው የሚያየው። ከዛ ትንሽ ቆይተው ቤተሰብ ሲገባላቸው ይወጡና ወይ በትንሿ ጣት ተነካክተው ወይም ዝም ብለው ምንም ሳይነጋገሩ ጨዋታቸውን ይቀጥላሉ። መታደል ነው። ሕፃኑንን በቀረ እንበል። ለምን ስናድግም ያን መንፈስ ይዘነው ማደግ እንችላለን። ክርስትና ማለት ይሄ ነው። ወይም ደግሞ በሌላም እንዳልኩት ይሄን ትምህርት የሚሰሙ ሰዎች ሁሉ ከክርስትና ውጭ ያላቸውም ሰዎች ቢኖሩ ይሄን ትምህርት የሚሰሙ በእምነታቸው ያለው ከእምነትም ውጭ ደግሞ ተፈጥሮ ራሱ የሚያስተምረን፣ ምክንያቱም በእያንዳንዳችን ልቡና ውስጥ እግዚአብሔር ሕግ ጽፏል፣ ሕግ ጽፏል። ስለዚህ ይቅርታ በምንልበት ነገር ሁሉ እጅግ የተወደደ ይቅር የሚል ሰው ልቡና አይምሮ በእግዚአብሔር ዘንድ የተወደደ ነው፣ የተወደደ ነው። ስለዚህ ይቅርታ ለራስ የደስታ ምንጭ ነው። ለማንኛውም ምን ይመስላችኋል? ለእናንተ ይቅር የሚል ሰው ተበድሎ ነው ደስተኛ የበለጠ ወይስ ይቅር የሚባለው ሰው ነው ደስተኛ? ይቅር የሚባሉ ሰዎችን በሁለት ልትከፍሏቸው ትችላላችሁ። ይቅር የሚለውን ግን በአንድ ልትከፍሉ ትችላላችሁ። ሁልጊዜ ይቅር የሚል ሰው ደስተኛ ነው? ደስተኛ አይደለም? ልቡ ደስተኛ ነው። አይምሮው ምንድን ነው? ደስተኛ ነው። ይቅር የሚባሉትን በሁለት ክፈሏቸው እና አሁን ለምሳሌ ተበድሎ ሰው ይቅር የሚላቸውን ሰዎች በሁለት ክፈሏቸው። አንደኞቹ የማይመለስ ልብ ይኖራቸዋል፣ ጠንካራ ልብ እንደ ፈርዖን። አሁንም ልባቸው የጠነከረ ይሆንና በውስጣቸው ምን አባቱ ይቅር ይለኛል፣ ምን አባቷ ይቅር ትለኛለች ሊል ይችላል። የማይገባው ይኖራል። ሁለተኛው ክፍል ግን ደግሞ ምን ይላል? በድዬው እኮ በድያት እኮ ይሄን አጥፍቼ እኮ ይቅር አለኝ፣ ደግ ሰው ነው፣ ደግ ሴት ናት፣ ደግ ሰዎች ናቸው ይላል። ስለዚህ ይቅር የሚባሉት ሁለት አይነት ልብ አለ። ቅዱስ ልብ አለ፣ የፈርዖን ልብ አለ። ቅዱሱ ልብ ይቅር የሚል ልብ፣ ይቅርታን የሚቀበል ልብ ነው። የፈርዖን ልብ ግን ጠንካራ ልብ ነው። እስከ ሞት አይመለስም። አንዳንዴ እስከ ሞት የማይመለሱ ሰዎች ሊኖሩ ይችል ይሆናል። ትልቁ ነገር ግን ይቅርታ በተለይ የይቅርታ ጥቅም ለራስ የሚሆን ጥቅም ነው። ደስታው ለራስ ነው። ማን ደስተኛ ነው ለሚለው አንድ ምሳሌ ከመጽሐፍ ቅዱስ እንወስዳለን። አንደኛ ሳሙኤል ምዕራፍ 24 ቁጥር 16 ላይ እስከ 19 አንድ ቃል ታያላችሁ። የሳኦል ቃል ሙሉ ምዕራፉ አንደኛ ሳሙኤል 24 ሳኦል ዳዊትን ሲያሳድደው ነው። ሳኦል ንግስናው እያበቃ ነው። ሳሙኤልንም አትጸልይለት፣ ንቄዋለሁ፣ ለተሻለ መንግስቱን ሰጥቻለሁ ብሎታል። ሳኦል በዚህ ምክንያት ተበሳጭቷል። ከእግዚአብሔር ጋር እንደመታረቅ ልቡን ዳዊትን በማሳደድ ላይ አድርጓል። ብዙ ጠላት እያለበት ሳኦል ፍልስጤማውያን ከጎረቤት ሀገር መጥተው እስራኤላውያንን ለማስጨነቅ በሚያስቡበት በሚያደርጉበትም ጊዜ እንደውም 3000 ሰራዊት ይዞ አሳዶ ከዛ ወዴት መጣ ይላል? ዳዊት በዓይንጋዲ በረሃ የበረሃ ፍየሎች ባሉበት ስፍራ በዛ እየሸሸ ነው ካንተ ተደብቋል እዛ የሚል ወሬ ሳኦል ይሰማል። ስለዚህ ዳዊትን ያሳድዳል። ዳዊትን ልብ በሉት፣ ሳኦልን መግደል ይችላል። ሳኦልን ማጥፋት ይችላል። በጥፊ አንበሳ የሚገድል በእርግጫ ነብር የሚገድል ነው። ይሄንንም ኃይል ሰጠኝ የሚለው ትንሹ ዳዊት እግዚአብሔር ነው ይላል። የዳዊት አምላክ ክብር ምስጋና ይግባው። ዳዊት ሳኦልን መግደል የሚችልበት አቅሙ፣ ጉልበቱ፣ ኃይሉ አለው። ግን በራሴ ሰው ላይ ጦር አላነሳም፣ እግዚአብሔር የቀባውን እኔ አልገልም በሱ ላይ ብሎ ዳዊት ይሸሸዋል። አሁን በዓይንጋዲ በረሃ ዳዊት ተደብቆ እንዳለ ሳኦል በሺዎች የሚቆጠሩ ሰራዊት ይዞ መጣ። ዳዊት በበረሃው በአንድ ዋሻ ውስጥ ተደብቋል። አብረውት ወዳጆቹ አሉ። እዛ ዋሻ ውስጥ ዳዊትን ሳያይ፣ የዳዊትን ጋሻ ጃግሬዎች ሳያይ ንጉሱ ሳኦል እዛ ዋሻ ውስጥ ገባ። ከፊት ለፊታቸው ነው ያለው። እነሱ ዋሻ ውስጥ ተደብቀዋል። እሱ በአንደኛው ዋሻ ውስጥ ነው። ዳዊትን የራሱ ጋሻ ጃግሬዎች ምን አሉት? ይሄው ሊገልህ የሚያሳድድ ጠላት እግዚአብሔር እጅህ ላይ ጣለው። ያውም ጥቅስ ጠቅሰው እግዚአብሔር ጠላትን በእጅህ ጣለ እጥልልሃለሁ ያለ ዛሬ ነው፣ ውደቅበት፣ በሰይፍ አንገቱን ቆረጠው አሉት። ዳዊትም ይህንን አላደርግም አላቸው። አሁን የይቅርታ ልብ ማለት በዚህ ሰዓት ያለ የዳዊት ልብ ነው። አሁን አንዳንድ ሰዎች እንዲህ ባለ ሁኔታ ጠላታቸውን ቢያገኙስ፣ እናንተ ብታገኙስ ምን ታደርጋላችሁ? ሊገላችሁ የሚያስብ ሰው ነው። ሊያጠፋችሁ የሚያስብ ሰው ነው። ፊት ለፊታችሁ ተመቻችቶ ተቀመጠላችሁ፣ ምን ነው የምታደርጉት? ይሄ ነው ጥያቄው። በቃ ፈታኝ ነው። ዳዊት ራሱ ምን ይላል? አነ አቀብኩ ፍና ወእጹባተ፣ ስለ ከንፈሮች ቃል ብዬ ጭንቅ ጭንቅ የሆኑ ትእዛዛትን ጠበቅሁ ይላል። ለምን? የእግዚአብሔርን ሕግ አስቡ። ዳዊት በዚህ ሰዓት ሰይፉን ይዞ ተነሳ። ሳኦልን ሊገል አይደለም፣ ከለበሰው ልብስ ጫፏን ቆረጠ። ከዛ ተመለሰ። አትገለው? እሺ እኛ እንግደለው። አትግደሉት፣ ተውት አላቸው። መግደል ይችላል፣ ግን የይቅርታ ልብ ስላለው ዳዊት ይህን አሰበ። ለዚህ ነው እግዚአብሔር ይቅር የሚሉ ሰዎች ልቡናና አይምሮ ይወዳል ያልኳችሁ። ዳዊትን እንደውም እንደምን የሚሆን ዳዊትን ያለው እንደ ልቤ የሚሆን የእሴይን ልጅ የኤፍራታውን ሰው ዳዊትን ምን አደረኩት ይላል እግዚአብሔር፣ አገኘሁት ይላል። ክብር ምስጋና ይግባው። እኛንም እንዲህ አገኘሁት ዳዊትን ማለት በቃ ልቡ ይቅር ባይ ሆኖ አገኘሁት። ለምን እንደ ልቤ የሚሆን ማለት ምን ማለቱ ነው? የእግዚአብሔር ልብ ሁልጊዜ ምን ይላል? ይቅር ባይ ነው። የእግዚአብሔር ልብ ሁልጊዜ ምንድን ነው? ምሕረት የሚያደርግ ነው። የእግዚአብሔር ልብ ሁልጊዜ ስንበድለው፣ በየቀኑ ስንበድለው አያጠፋንም። እግዚአብሔር መሐሪ ነው። እግዚአብሔር ሊያጠፋን አልፈጠረንም። መጀመሪያ ገና የምንረዳው እግዚአብሔር ሊያጠፋን አልፈጠረንም። ፈጣሪ ሁላችን ያደረገው በምሕረት ዓይኑ ነው የሚያይ፣ በጥላቻ ዓይን አያየንም።
ጭራሽ ቤት ውስጥ ካለው የጠፋውን ልጅ እንዴት እንደተቀበለው በወንጌል ላይ ታያላችሁ አይደል ታሪኩን። የሰባውን ፍሪዳ አርዶለት፣ ነጭ ልብስ አድርጎለት፣ ውሃ ሰውነቱን እጠቡ ብሎ ለእግሩ ጫማ ሰጥቶ፣ ለጣቱ ቀለበት ሰጥቶ ቤት ውስጥ እኮ አለ አይደለ? ጥሩ የጠፉት ሁሉ እንዲመጡ ይፈልጋል። ይሄ ልብ የእግዚአብሔር ልብ ነው። ይቅር ባይ ልብ ነው። መሐሪ ልብ ነው። ሩህሩህ ልብ ነው። ክብርና ምስጋና ይግባው ለእግዚአብሔር። ዳዊት ይሄንን ልብ ያዘ። ቅዱስ ጳውሎስ እኛ የክርስቶስ ልብ አለን ይላል። መሐሪ ነው እግዚአብሔር፣ ይቅር ባይ ነው እግዚአብሔር። አሁን ሳኦልን ዳዊት አልገደለውም፣ ተወው። ከዛ በኋላ የሆነውን ነው የምነግራችሁ። ይቅርታ ለማን ነው የሚጠቅመው? አሁን ይቅርታ የሚጠቅመው እዚህ ጋር ማን ነው የበለጠ ተደሳች ይመስላችኋል? ሳኦል ከሞት ስለተረፈ ስላልገደለው ተደሳች ይመስላችኋል? ይቅር ያለው ዳዊትስ ተደሳች ይመስላችኋል? ማን ይመስላችኋል የበለጠ ይቅርታ ያለው? ሁላችሁም ዳዊት። ሳኦልስ ከሞት ተርፎ የለ እንዴ? ከሞት ተርፏል። ግን ደስ ቢለውም ከሞት መትረፉ የማናቸው አይምሮ እርካታን ያገኛል። የማናቸው ልቡና በሐሴት ይመላል። ይሄን ስታዩ የዳዊት የሆነውን ታሪክ እዛ ላይ ስትመለከቱ አንደኛ ሳሙኤል 24 ቁጥር 16 እስከ 19 ዳዊት ከሩቅ ጠራውና ሳኦል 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 ለምንድነው ዳዊት ያሳድድሃል የሚሉ የሰዎችን የውሸት ወሬ የምትሰማው? እኔ እኮ ዛሬ እግዚአብሔር አንተን በእጄ ጥሎ ነበረ፣ ግን እኔ አልገደልኩህም። እስቲ የልብስህን ጫፍ ተመልከት፣ ከልብስ ጫፍ በሰይፍ ቆርጬ ወስጃለሁ። እንዲህ በማድረጌም ልቤ አዝኗል፣ ልብስህን በመቁረጤ። ሰው ሲገድሉ እኮ ልባቸው ማያዘን አሉ። ለእነሱም ግን ምን ይደረጋል? ይቅርታ ይደረጋል። በቃ ይሄ ነው ይቅርታ ማለት እኮ። ሳኦል ስለምን ታሳድደኛለህ? አሁን ዳዊት ይሄን ሲል ሳኦል ልብሱን አየ፣ ተቆርጧል። እዚህ ዋሻ ውስጥ ነበር አለው። አውቋል። ሌሎቹ ሳያውቁ ነው ሳኦል ራሱ ገብቶ የነበረው። በኋላ ሳኦል ምን አለ? ይሄ ድምፅ የዳዊት ነው አለ። የልጄ የዳዊት ድምፅ ነው አለ። ልጄ ተመልከቱ፣ ሊገለው እኮ እያሳደደው ነው። የዳዊት ድምፅ ነው። አዎ እኔ ዳዊት ነኝ አለው። ሳኦል ስቅስቅ ብሎ አለቀሰ። አንተ ዳዊት እንደው ጠላቱ አግኝቶ በመልካም የሚሸኝ ማን ነው? አንተ ዳዊት ነህ እንጂ የእግዚአብሔር ልብ ያለ ብሎ አለቀሰ ይላል። ይቅር ማለት ለማን የበለጠ ደስታው? ለሚያደርገው ሰው ነው፣ ለኛ ነው። ስለዚህ ይቅርታ የሚለው ቃሉ ራሱ በሁለት ሰዎች እንዳልኳችሁ ወይም በሁለት ቡድኖች ወይ በሁለት ኃይሎች መካከል የሚደረግ ሲሆን አንዱ ግን ይቅር ይላል። ይቅርታ ሲል ሰው ምንም አይነት ቂም በቀል በልብ ውስጥ አስቀምጦ አይደለም። ስለዚህ ይቅር የሚል ሰው፣ ይቅርታ የሚሰጥ ሰው ሲችል በመተው ነው፣ ሲያደርግ በመተው ነው፣ መበቀል ሲችል ሲተው ያን ይቅር ባይ አለው የሚባለው ልብ። ማሰር ይችላል፣ መግደል ይችላል፣ ወህኒ መጨመር ይችላል፣ ወይም ደግሞ መክሰስ ትችላላችሁ፣ ፍርድ ቤት ወስዳችሁ ማንገላታት ትችላላችሁ፣ ማስፈረር ትችላላችሁ። ግን ይሄን ሁሉ ትተውትና ለእግዚአብሔር ብላችሁ ስትተውት ያ ልብ የማን ልብ ነው? የእግዚአብሔር የፈጣሪ ልብ፣ የዳዊት ልብ፣ የዳዊት ልብ የእግዚአብሔር ልብ መስሏልና። ሮሜ 12 ቁጥር 17 ላይ ብርሃነ ዓለም ቅዱስ ጳውሎስ ምን ይላል? ሮሜ 12:19 ለማንም ስለ ክፉ ፈንታ በክፉ አትመልሱ። ለማንም ስለ ክፉ ፈንታ በክፉ አትመልሱ። ይቅር አለማለት ማለት በክፉ ፋንታ ክፉ መመለስ ነው። ክፉ ሲመጣ ግን በደግነት መመለስ፣ ክፉ ሲመጣ በመልካም መመለስ ግን ያ ይቅር ማለት ነው። ማንን ትወዳላችሁ? የሚወዷችሁን ወይስ የሚጠሏችሁን? በጣም አሁንም ይሄም ከባድ ነው። ማን ትወዳላችሁ? የሰው ባህሪ። እሺ አሁን እናንተ ግድ የለም ፈተና ውስጥ አልጨምራችሁ። አጠቃላይ የኛ የሰዎች ባህሪያችን ማን ነው የምንወደው? የሚወዱንን ብቻ ነው የምንወደው ወይስ የሚጠሉንን ነው የምንወደው? የሚወዱንም እኮ የማይወድ አለ። አሁን ወንጌል ምንድን ነው የሚለን?
ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። ማቴዎስ 5:46 ላይ ምን እንደሚለው የሚወዷችሁን ብትወዱ፣ የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? ሌሎችስ ይሄንን ያደርጉት የለምን? ስለዚህ የሚጠሏችሁንም ውደዱ። አሁን ወደ ጥያቄው እንምጣ። የሚወዷችሁን ትወዳላችሁ? ታድላችኋል። ጥሩ ነው፣ መታደል ነው። የሚወዱንም እኮ የማይወድ አለ አይመስላችሁም? የለም አለ እኮ፣ ሲወዱትም የማይወድ እኮ አለ። እንደሱም እኮ አለ። አንድ ዘፋኝ አለ፣ ሲወዱሽ አታውቂም እንዴ እያለ የዘፈነ ዘፋኝ አለ። እሱ ሌላ ጉዳይ ነው፣ እዚህ ውስጥ አይገባም። ግን ሲወዱትም የማያውቅ የሚጠላ አለ። ደግ እያደረጋችሁለትም ክፉ የሚያደርግባችሁ ይኖራል። እሱ ይገለበጥና ምን ይሆናል ማለት ነው? ጠላት ይሆናል ማለት ነው። ስለዚህ የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? አሁን እኛን የሚወዱንን ነው። ስለዚህ የሚወዷችሁን ብትወዱ ማለት ግዴታ የሚወዷችሁን መውደድ አለባችሁ የለባችሁም? የሰው ልጅ የሚወዱትን መውደድ አለበት የለበትም? ሁሉንም ነው መውደድ ያለበት። እንደውም የሚጠሏችሁንም ውደዱ። ይሄ ከባድ ነው፣ ግን በቃ ጥቅሙ ለራስ ነው። የሚጠሉንን ሰዎች ራሱ መውደድ ምን ማለት ነው? የሚጠሉ ሰዎች መውደድ ማለት አለመበቀል፣ በሚያደርጉባችሁ ጥላቻ አለመበቀል ማለት ነው እንጂ እንደው ከነሱ ጋር ሽር ጉድ ትላላችሁ ማለት አይደለም። በየጊዜው ገብቷችኋል? ብዙ ሰው እንዴት እንደሚተረጎምም አያውቀው የእግዚአብሔርን ቃል። የሚጠሏችሁን ሰዎች ውደዱ ተብሏል። በቃ በእነሱ ላይ ምንም ቂም በቀል አታስቡ፣ ምንም በደል አታስቡ። ይሄን አደርግባችኋለሁ ብላችሁ እነሱ እንዳደረጉባችሁ አታስቡ። ስለዚህ ከልባችሁ ምን አድርጓቸው? ውደዷቸው። ምን እያላችሁ? የሚያደርገውን አያውቅም፣ የምታደርገውን አታውቅም፣ ያደረገውን አያውቅም፣ ያደረገችውን አታውቅም፣ ያደረጉትን አያውቁምና ፈጣሪ ይቅር በላቸው ብላችሁ እናንተም ይቅር በሉ። ገባችሁ? ስለዚህ የምንወደው የሚወዱንን ብቻ ሳይሆን የሚጠሉንንም ጭምር ነው። ሮሜ 12 ቁጥር 20 ላይ፣ ሮሜ 12 ቁጥር 20 ላይ ጠላታችሁ ቢራብ አብሉት፣ ቢጠማ አጠጡት። ምን ታደርጋላችሁ? የሚያሳድዳችሁ ሰው ታውቃላችሁ። የሚያጣላችሁ ሰው ታውቃላችሁ። የበደላችሁ ሰው ታውቃላችሁ። መከራ ያመጣባችሁ ሰው ታውቃላችሁ። ፈተና ውስጥ የከተታችሁ ሰው ታውቃላችሁ። ጭንቀት ውስጥ የከተታችሁ ሰው ታውቃላችሁ። ይሄ ሰው መጥቶ ራበኝ ቢልስ ጎሽ እቺ ጥሩ አጋጣሚ የሚል የሁለት ሰው ልብ አለ። አሁን የይቅር ባይ ልብ አለ፣ ይቅር የማይል ሰው ልብ አለ። ይሄ ሰው መጥቷል ወይም እቺ ሴት መጥታለች። ሰዎች ይህንን የሚቀበሉት በሁለት መንገድ ነው። ተርቤያለሁ አብላኝ ብሎ ሲመጣ አገኘሁት ዛሬ ብሎ መርዝ የሚጨምር ይኖራል። በቃ ዓለም ይሄ እኮ ነው አይደለም? እናንተ ግን ምን ሁኑ ነው የሚለን ፈጣሪያችን፣ ክብር ምስጋና ይግባው። እናንተ ግን ቢራብ ጠላታችሁ ምን አድርጉት? ምግብ ስጡት፣ ቢጠማስ አጠጡት። አያችሁ፣ ልዩነቱ ይሄ ነው። ስለዚህ እግዚአብሔር የሚነግረን ከሰው ልጆች ሁሉ ጋር በፍቅር መኖር እንዳለብን ቢቻላችሁ ይላል። ቢቻላችሁ ለምን ትንሽ አደገኛ ነገር ነው ከሰው ልጆች ሁሉ ጋር በፍቅር ለመኖር። ግን ምንም አይነት ነገር ቢሆን የሚወዷችሁ ብቻ ብትወዱ ዋጋ የላችሁም። ስለዚህ ጠላታችሁ ቢራብ አብሉት፣ ቢጠማ አጠጡት። ጠላታችሁ ብትራብ አብሏት፣ ብትጠማ አጠጧት። አንዳንድ ጊዜ ፊታችን ራሱ እሳት ሆኖ የሚመልስ ይኖራል። ስለዚህ ሁልጊዜ እምነታችን ይቅርታ ለማድረግ ከልባችን የሆነ ልምምድ ያስፈልጋል። በአንድ ቀን ቅዱስ አትሆንም። ቀስ እያለ ደረጃው ያድጋል። ስለዚህ የይቅርታ መንፈስን ስናይ ለሚወዱን ሰዎችማ ምንድን ነው ይቅርታ ምን ያስፈልጋል? ላልበደሉን ሰዎችማ ምን ይቅርታ ያስፈልጋል? የሚወዷችሁን ብትወዱ ያው መውደድ ነው፣ ስለወደዷችሁ ነው። ግን ይቅርታ የምታደርጉላቸው ስለጠሏችሁ ሰዎች ነው፣ ስላሳደዷችሁ ሰዎች ነው።
መከራ ስላጸኑባችሁ ሰዎች ነው። ፈተና ስላመጡባችሁ ሰዎች ነው። ስለዚህ ይሄ ነው ይቅርታ ማለት። አንድ ታሪክ ልንገራችሁ። ኤልሳ ታሪኩ በመጽሐፍ ቅዱስ ብሉይ ኪዳን ሁለተኛ ነገሥት ምዕራፍ 6 ላይ የተጻፈ ነው። ይልቁንም ቁጥር 21 ላይ የሆነው ልንገራችሁ። ታሪኩ ምንድነው? ኤልሳ የእግዚአብሔርን ሰው በሰማሪያ ዶታይን እንዳለ የሶሪያ ንጉሥ ያውቃልና እኛን ሁልጊዜ ምስጢራችንን የሚያወጣ እሱ ስለሆነ ኤልሳን ሄደን መግደል አለብን ብለው ከደማስቆ የታጠቁ የጦር ኃይሎች ወደ እግዚአብሔር ሰው ወደ ኤልሳ መጡ። ጠዋት ማታውን መጥተው የኤልሳን ቤት ከበውታል። ጦር ይዘዋል፣ ጋሻ ይዘዋል፣ ሰይፍ ይዘዋል። ኤልሳን ሊገሉት ነው የመጡት። ጠዋት በኤልሳ የእግዚአብሔር ሰው ቤት ያለ ግያዝ የተባለ ሰው ብቅ ሲል በጠቅላላ የሶሪያ ሰራዊት የኤልሳን ቤት ከቦ ሰይፍ ይዞ ቆሟል። ግያዝ ወዲያውኑ ወደ ቤት ገባን። አባ አልቆልናል፣ የሶሪያ ሰራዊት ሊገሉን መጥተው ከበውናል አለው። እነዚህ ሰዎች የመጡት ምን ሊያደርጉ ነው? ሊገሉ ነው። ኤልሳ ግን ቅዱስ ሰው ስለሆነ ተው፣ ከኛ ጋር ያሉት ከነሱ ካሉት ይበልጣሉ አለው። ቅዱሳን መላእክት ከኛ ጋር ናቸው አለ። የእግዚአብሔር መላእክት ከሁላችሁ ጋር ይሆኑላችሁ። ከዛ በኋላ በተአምር አይናቸውን ይዟቸው ወዴት ይዟቸው ይሄዳል? ወደ ንጉሱ ይዟቸው ይሄዳል። ንጉሱ ጋር ደረሰ። አይናቸው ተገለጠ፣ ገለጠላቸው። የታሉ? በሰማርያ በእስራኤል መካከል ነው ያሉት። ደነገጡ። አሁን ንጉሱ ያለውን ልንገራችሁ። እነዚህማ ጠላቶቻችን ናቸው። በጣም እኮ ውጊያ ተደርጓል። በሶሪያና በእስራኤል መካከል በሰማርያ መካከል ብዙ ጦርነት ተደርጓል። እነዚህ ሰዎች የመጡት ኤልሳ ምን ሊያደርጉ ነው? ሊገሉት ነው። ከዛ በኋላ ንጉሱ ምን አለ? ወዲያው ጋሻ ጀግኖቹን አየ፣ ሰይፉን አየ፣ ጦሩን አየና የእግዚአብሔር ሰው ኤልሳ ሆይ ልግደላቸው አለው። ስታዩት በዓለም ሕግ መሰረት እነዚህ ሰዎች ሞት ነው የሚገባቸው አይደለም። በዓለም ሕግ መሰረት ሞት ነው። የመጡት ምን ሊያደርጉ ነው? ሊገሉ ነው። ባይገሉም የመግደል ሙከራ አድርገዋል። የእግዚአብሔር ሕግ የቅዱሱ ሰው ተአምር አይናቸውን ይዞት እንጂ። ስለዚህ አሁን በዓለም ሕግ መሰረት እነዚህ ሰዎች ምን እንደመሆን ያለባቸው? ሊገሉ የመጡ ናቸው። ወይ መታሰር አለባቸው፣ ወይ ወህኒ መወርወር አለባቸው፣ ወይም ደግሞ ሌላ ነገር ፍርድ መፈረድ አለበት። እና ልግደላቸው አለና ሰይፉን መዘዘ። ይገደሏል። የእግዚአብሔር ሰው ኤልሳ ሊገሉት የመጡት ግን ምንድን ነው ያለው? ተው እንጂ በጦር ኃይል አልማረካቸው፣ ምን አልካቸው? እንደውም የሚበላ የሚጠጣ ስጣቸውና ሸኛቸው በሰላም አለው። ተመልከቱ። አሁን ያሸነፈው ማን ነው? የደማስቆ ሰራዊትን ያሸነፈው ወይስ የአንዱ የኤልሳ ልብን ያሸነፈው? እስኪ ተመልከቱት። ይቅርታ ማለት ይሄ ነው። አሁን እነዚህ ሰዎች በሉ ተምራችኋል ተብለው አብልተው አጠጥተው ሲሸኟቸው እንደው በሰው ተፈጥሮ ይማራሉ አይማሩ? እኛ ይሄን ብናደርግ እነሱ ይሄን አደርጉ ነው ይማራሉ አይማሩ? ይማራሉ። የማይማረው ግን አሁንም እንደ ፈርዖን ፍርዱን ይጠብቃል። ተመልከቱ። የሰው ልጅ ግን መለወጥ አለበት። ይቅርታ ማለት ይሄ ነው። የማይማር ሰው ይኖራል። አንድ ታሪክ ልንገራችሁ። አባ አስከናፍር፣ አባ ክናፍ አስከናፍር የሚባል አባት የታመመ ልጅ ቤቱ ያለው ትንሽ ልጁ ሽባ ሆኖ እቤቱ ውስጥ ታሞ ያለ ነው። አንድ ቀን እቤቱ እሱን ገለው የታመመ ልጁን ገለው ሀብታም ስለሆነ ንብረቱን ሊዘርፉ 13 ሌቦች ወደ ከተማው ገቡ። እነዚህ 13 ሌቦች አስከናፍር ቅዱስ ክርስቲያን እንደሆነ ስለሚያውቁ እሱን ለመዝረፍ ቤቱ ገብተን የምናደርገው የታወቀ መኮንንም ነው ልናደርግ የምንችለው ምንድነው አሉ። እንደ ቄስ እንደ መነኩሴ ልብስ ለብሰን ቤቱን ንግባ ብለው ሁሉም ቀሚስ ለብሰው ቆብ አድርገው እንደ መነኩሴ እንደ ካህን መስለው 13ቱም ቤቱ ገቡ። ሌሊት ምን ሊያደርጉ ነው? አውልቀው ገለውት ልጁንም ገለው ንብረቱን ዘርፈው ሊሄዱ ነው። ማታ እሱ ደግ ሰው ነው፣ እግራቸውን አጥቦ ምግብ አቅርቦ ከዛ በኋላ እንደው ደስ እያለው ዛሬስ ጌታ እንደው ከነ ሐዋርያቱ የገባ ይመስላል ቤቴ እያለ 13 ሌቦች ናቸው የገቡት። ከዛ በኋላ እግራቸውን አጠበና እናንተ ቅዱሳን እያለ ወሰደና የታመመው ልጁ ላይ ሲያደርግ የታመመው ልጁ ወዲያው ጤነኛ ሆነ። ክብር ምስጋና ይግባው እግዚአብሔር። አሁን ተመልከቱ፣ ድንቅ ነገር ነው። አሁን እዚህ ጋር የአስከናፍር ልብ ነው ወይስ የ13ቱ ሌቦች ቅድስና ነው ልጁን ያዳነው? የኛ ልብ የሌሎችን ልብ መቀየር ይችላል አይችልም? ገዳውን መቀየር ይችላል። ሌባውን መቀየር ይችላል። አራጁን መቀየር ይችላል። ተመልከቱ፣ መከራ አምጪውን ሊቀይር ይችላል። እግዚአብሔርን ይዘን ልባችንን በእውነት ቅዱስ አድርገን ስንሄድ እግዚአብሔር በቤታችን ሳይቀር ተአምር ይሰራል። ይቅር የሚል ሰው ቤቱ ሁሉ በበረከት ይመላል። ይቅር ማለት ለማን ነው? ለራስ ነው። ደስታው ለአይምሮ ነው። ሐሴቱ ለልቡና ነው። ክብርና ምስጋና ይግባው። ስለዚህ ይሄን ትምህርት የማስተምራችሁ ዛሬ ባለው የኢትዮጵያ ጉዳይ ላይ፣ ዛሬ ባለው የኢትዮጵያ ልጆች ጉዳይ ላይ፣ ዛሬ ባለው የኢትዮጵያ ሕዝብ ከአንድ ጎሳ አንድ ጎሳ፣ ከአንድ ቀበሌ አንድ ቀበሌ፣ ከአንድ ሰፈር አንድ ሰፈር ከማየው ሁኔታ ነው ይህን ትምህርት የምሰጣችሁ። ይቅርታን ብለን የምንነሳ ከሆነ ሌሎችን የምንቀይርበት ይቅርታ የምንለው ደግሞ ተበድለንም ነው። ይቅርታም የምንጠይቀው ስለበደልንም ነው። ሁላችንንም ይቅር የሚል መድኃኔዓለም ይቅር ይበለን። የሆነውን ልንገራችሁ። እንግዲህ የኤልሳ ልብ ይቅር ባይ በመሆኑ እነዛን የሶሪያ ደማስቆ ወታደሮች በይቅርታ አብልቶ አጠጥቶ እንደሸኘ፣ አስከናፍር ደግሞ ውሃውን አፍስሶ ልጁ ላይ ልጁ ደህና ሲሆንለት ከዛ ቀጥታ ምን ሆነ? እግራቸው ስር ተደፋ። ማጋ ሌቦቹ ላይ። ከዛ ምን አላቸው? በሉ ንገሩኝ፣ ንገሩኝ፣ ቤቴ የመጣችሁት ጌታና 12ቱ ሐዋርያት ናችሁ። እባካችሁ ጌታ ኢየሱስ የትኛው ነው? ልስገድለት፣ በፊቱ ልንበርከክ፣ የትኛው ነው ንገሩኝ አላቸው። 13ቱም ለብሰው ቁጭ ብለዋል። ደነገጡ። ንገሩኝ፣ እናንተ ሐዋርያት ናችሁ ቤት የመጣችሁት፣ ይኸው ልጁ ድኖ፣ እነሱ ደግሞ ተደንቀዋል እኮ በቃ የሚያዩትን ነገር ሁሉ አላመኑም። አሁን እስቲ በዛ ቦታ እዩዋቸው ምን አይነት መንፈስ እንደሚኖራቸው እነሱ ራሱ። ልጁ እዛው ሽባው ልጅ ወዲያው ሲቆም፣ በደዌ የተያዘ ወዲያው ጤና ሲያገኝ ምንድን ነው የሚሰማችሁ? እሺ እኔ በዛ ሰዓት ሌባ ብሆን አብሬ የመጣው እንደማደርገው ብዬ ለራሴ ላስብ። እናንተ እንደፈለጋችሁ ብትፈልጉ አስካፍል ሆኑ። ግን እስቲ አስቡት፣ ምንድን ነው የምትሉት ራሳችሁ? ሁለት ልብ አለ፣ ቅዱስ ልብ አለ፣ የፈርዖን ልብ አለ። እነዚህ ግን 13ቱም በዚህ ተአምር ልባቸው ተቀየረ፣ አይምሯቸው ታደሰ፣ የቀደመ ግብራቸውን ረሱ። ምን አሉት? አስከናፍር ሆይ እኛ ሐዋርያትም አይደለም፣ እኛ ክርስቶስን በመሃላችን የለም። እንግዲያው ልንገርህ፣ ገለንህ፣ ልጅህን ገለን፣ ቤተሰብህን ገለን፣ ንብረትን ልንወርስ የመጣን ሌቦች ነን አሉት። አንድ ነገር ግን አሁን እንለምንሃለን፣ በአንተ አምላክ አምነናል። ያንተ ስራ ለውጦናል። ያየነው ተአምር ቀድሶናል። ይሄ ያንተ ይቅር ባይ ልብ ነውና፣ ያንተ ቸር ልብ ነው፣ ያንተ ሩሩ ልብ ነውና እባክህ አንድ ብቻ ስልቻ አንድ ቁና ምስር ስጠን ብለው እልም ብለው ገዳም ገቡ። በቀን አንድ እፍኝ ምስር አሸዋ ውስጥ ይበትኑና ያችን እየለቀሙ የሚበሉ የእግዚአብሔር አገልጋይ ባህታውያን ሆነው እግዚአብሔር መርጦ ጻድቅ አረጋቸው። የሁሉም በረከት ይደርብን። ተመልከቱ፣ ይሄ ነው መፍትሄ የሚያመጣው፣ ሰላምን የሚያመጣው፣ በረከትን የሚያመጣው ለቤታችን፣ ለጎረቤታችን፣ ለሀገራችን፣ አልፎም ለኢትዮጵያ ከዛም ደግሞ ለዓለም ሁሉ ይሄ ነበር ሰላም የሚያመጣው። ጠላቶቻችን ውደዱ። በቃ ጦርነት የለም እኮ አይደለም። አሁን ለምሳሌ ከአስርቱ ትእዛዛት አንዱ ምንድን ነው የሚለው? አትግደል። በቃ ዓለም እኮ ሰላም ይሆን ነበር አይደለም? አትግደል። ህጉ እኮ የክርስቶስ ህግ እኮ ለዓለም ሁሉ የሚሆን ነው። በእያንዳንዱም እንዳልኳችሁ ከክርስትና ውጭ እንኳን ቢሆን ላለ እምነት ይሄ ነው እግዚአብሔር ለእኛ የሚነግረን። ስለዚህ መጽሐፍ ቅዱስ ክርስቲያን ያልሆኑ ሰዎች እንኳን ተጠቅመውበታል። በኢንዲያ ጋንዲ ከእንግሊዞች ነፃ ለመውጣት የተጠቀመው ይሄን የክርስቶስን ሕግ አንብቦ ነው። እንደውም እንግሊዞችን ይኸው መጽሐፋችሁ እንዲህ የለም ወይ እያለ እነሱን የሚነግር ሆነ።
በ1990 ከእስር የተለቀቀው 27 ዓመት እስር ቤት የታሰረ ሰው የደቡብ አፍሪካው ኔልሰን ማንዴላን ማንም ሰው አይዘነጋም። የ South Africa የደቡብ አፍሪካ ፕሬዚደንት ኔልሰን ማንዴላ ፕሬዚደንት ሆነው ያገለገሉ 27 ዓመት እስር ቤት ነበሩ። ሰው 27 ዓመት ቀላል አይደለም። 27 ዓመት ጨለማ ውስጥ፣ 27 ዓመት እስር ቤት ውስጥ፣ 27 ዓመት ፈተና፣ 27 ዓመት መከራ፣ ሁሉን አጥተው እስር ቤት ገቡ። 27 ዓመት ሙሉ ከሰው ሳይገናኙ፣ ከዘመድ ሳይገናኙ፣ ሌላ ቀርቶ ሚስትይቷ ሌላ ሰው እስከምታገባ ድረስ ሆነች። እንደሱ ነው አይደል ታሪኩ? ተመልከቱ። ይሄንን ሰው እኚህን ሰው ልበላቸው ኔልሰን ማንዴላን እስር ቤት ውስጥ የከተቷቸው በአፓርታይድ ነጮች ናቸው። ያለ ሀገራቸው ሄደው፣ ከእንግሊዝ ሄደው፣ የሰው ሀገር ወረው፣ የሰው ታሪክ አስረስተው፣ ተመልከቱ። በአፓርታይድ ለምን በሀገርህ ትታገላለህ፣ ለምን ለሀገርህ ነፃነት ትደክማለህ ብለው ነው እስር ቤት ከተው 27 ዓመት ያኖሯቸው። ኔልሰን ማንዴላንን ግን የቀየረ የመጽሐፍ ቅዱስ ሕግ ነው። አንድም የተፈጥሮ ሕግ ነው። በእያንዳንዱ ልብ ውስጥ ሰው ክርስቲያን ስለሆነ ብቻ ነው። እስላም ሊሆን ይችላል፣ በሌላ እምነት ቡዳ ሊሆን ይችላል፣ ሂንዱ ሊሆን ይችላል፣ ወይም ደግሞ ማያምንም ሊሆን ይችላል፣ የሚያምንም ሊሆን ይችላል። እግዚአብሔር በእያንዳንዱ ሰው ልብ ውስጥ ጽፏል። እውነት ምንድን ነው? ሐሰት ምንድን ነው? ጫካ ውስጥ ያለ ሰው ያውቃል። ተመልከቱ፣ ማንም ሰው ያውቃል። ኔልሰን ማንዴላ ሲወጡ ዓለም የጠበቃቸው ምንድን ነው? ነጩን ሁሉ ነፃ ሲወጣ ነጩን ሁሉ ሰብስበው የት ይከታሉ? እስር ቤት ቢሆን እንደሱ ነው አይደል? ያሰራቸውን እየፈለጉ ይኸው እኛም ጊዜ ደረሰን እኮ እያሉ እያስጠፈነጉ ወዴት ነበር መውሰድ የነበረባቸው? ወደ እስር ቤት፣ ወደ ከርቸሌ፣ ወደ መከራ፣ ወደ ፈተና። እሳቸው ግን ምን አሉ? ከቂም በቀል ይልቅ ይቅርታ፣ ከ revenge ይልቅ forgiveness፣ reconciliation ወደሚለው መጡ። ይሄ የክርስቶስ ሕግ ነው። ይቅርታ፣ ክፉን በክፉ አትመልሱ። ጠላታችሁን የሚወዷችሁ ብትወዱ ምን ዋጋ አላችሁ? የሚጠሏችሁንም ውደዱ። አይገርምም? የእኚህ ፕሬዚዳንት ስራ አይደንቅም? ይደንቃል። ታዲያ ከዚህ በላይ ልብ አለ እንዴ? የጠቀማቸው መጽሐፍ ቅዱስን ማንበብ ነው። የጠቀማቸው ከእንደነዚህ ይቅር ባይ ካሉ ሰዎች ጋር መገናኘት ነው። አሜሪካን ሀገር የነጻነት ታጋዮች በጣም ከሚጠቀሱት ውስጥ ለምሳሌ ሁለት ሰው እንጥቀስ። ኪንግ እና ማልከም ኤክስ አይደለም? ኪንግ እና ማልከም ኤክስ። የሁለቱን የትግል መስመር ስታዩ ግን ስትፈትኑት፣ ብትበትኑት፣ ብተነትኑት የኪንግ የተሻለ ነው። ለምሳሌ ማልከም ኤክስ ሐሳቡን ሲቀያይር ሁሉ ታውታላችሁ። መጀመሪያ ነጭ አይጨብጥም፣ ነጭ ሴጣን ነው እስከሚል ደረጃ ደርሷል። ለምን? እነዚህ የነጭን የበላይነት የሚያምኑ ሰዎች ያደረሱበት ስሙን እንኳን X ብሎ እስከሚጠራ የደረሰበት መከራ አለ። በትምህርት ቤት ውስጥ የደረሰበት አለ። ነጭና ጥቁር አንድ ላይ አይቀመጥም። በአንድ መኪና አብሮ አይሄድም። አንድ ሬስቶራንት፣ ሆቴል አብሮ አይገባም። እንዴ ለምንድን ነው እንዲህ የምንሆነው? እነዚህ ሰዎች እየታገሉ፣ የኪንግ ግን አስተሳሰብ ምንድን ነው? ክፉን በክፉ አትመልስ። ስለዚህ ነገ ተነጎዲያ አካሄዱ ሰላማዊ ሊያደርገው የሚችለው ምንድን ነው? ከአንድ ቦታ ላይ ምን መሆን አለበት? መጀመር አለበት። ዛሬም በኢትዮጵያችን ያለውን ሁኔታ የዘላለማዊ ሰላም እንድናገኝ ካስፈለገ እያንዳንዱ ሰው ይቅር ባይ የሆነ ልብ ያስፈልገዋል። ከመጽሐፍ ቅዱስ እንደምናያቸው እንደነ ኤልሳ፣ እንደነ ዳዊት፣ ከዓለም እንደምናያቸው ደግሞ እንደነ ኪንግ፣ እንደ ኔልሰን ማንዴላ ይህ ዓለም አስተማሪ እነሱም መጽሐፍ ቅዱስ አንብበው ነው የተነሱት። እንዳልኳችሁ ማህተማ ጋንዲ ሳይቀር መጽሐፍ ቅዱስን አንብቦ ነው የተነሳው። ወርቃማውን ሕግ ሰውን ሁሉ ውደዱ። ምክንያቱም ሰው ሟች ነው፣ ጊዜ የለንም። በምን ጊዜ ውስጥ እንዳለን ታውቃላችሁ? በመወለድና በሞት መካከል የምንቀላወስ፣ የምንንከላወስ፣ የምንንቀሳቀስ ሰዎች ነን ሁላችንም። በምንና በምን መካከል? በመወለድና በሞት መካከል። በዚች አጭር ጊዜ ውስጥ ነው ክፋት ነግሶ፣ በደል ነግሶ፣ ተንኮል ነግሶ፣ መለያየት ነግሶ፣ መነካከስ ነግሶ፣ መገዳደል ነግሶ ያለው።
ሰው ግን ራሱን ካየ ከመረመረ ጊዜ የለውም ለመጣላት፣ ለመነካከስ ጊዜ የለውም። ዘር መርጦ ጎሳ መርጦ እኔ በላይ ነኝ የሚል እንደዚህ አይነት ደካማ ፍጡር ምድር ላይ የሰው ልጅ ነው። ከአንድ እግዚአብሔር የመጣ ከአንድ ፈጣሪ የተፈጠረ ማንም ይሁን ማንም፣ ነጩን በሉት፣ ጥቁሩን በሉት፣ አፍሪካ በሉት፣ አውሮፓ በሉት፣ አውስትራሊያ፣ አሜሪካ፣ ላቲን፣ ከአንድ ፈጣሪ። ኦርቶዶክስ ክርስቲያን በሉ፣ ካቶሊክ በሉ፣ ፕሮቴስታንት፣ እስላም፣ ሽንቶ፣ ቡዳ፣ ሂንዱ፣ ሞርሞን፣ ጆቫ፣ ሁሉንም ጥሩት ከአንድ ፈጣሪ። ሃይማኖት ወደ ሰማይ የምንሄድበት መሰላል ነው። ምድር ላይ እስካለን ግን ደግሞ በፍቅር መኖር የሰው ልጆች የተፈጥሮ ጸጋ ነው። ስለዚህ ይቅር ማለት ከልብ የመነጨ አሁንም የኢትዮጵያ ሕዝብ ሊያደርገው የሚገባው ንጹሕ ልቡናን ይዞ እግዚአብሔር ለወደፊቱ የዘላለም ሰላም እንዲሰጠው መዋደድ ብቻ ነው፣ መፋቀር ብቻ ነው፣ መከባበር ብቻ ነው። ሌላ ምንም አይነት መልስ የለው። የሰው ልጆች ልቡና ሲቀየር፣ አዎ ሌቦች አሉ እንደ 13ቱ ሰዎች ሊቀየሩ የሚችሉት፣ አዎ ገዳዮች አሉ እንደ ደማስቆ ወታደሮች። እነዚህ ሁሉ ግን መለወጥ የሚቻለው ይቅር በማለት ልብ ነው። ይቅር ካላላችሁስ ይቅርታንም አታውቁማ፣ እናንተም ይቅርታ አትባሉ። አሁን አንዳንድ ሰው ለምሳሌ እንዴ እከሌን እነከሌን አሁን ይቅር እንበል ብሎ ሊጠይቅ ይችላል። በኢትዮጵያ ጉዳይ እንዴት እነከሌን ይቅር እንላለን? እንዴት ይሄንን በቃ ይቅር ከተባለ እኮ ሁሉንም ይቅር ነው። ፍርድ የሚሰጥ እኮ እግዚአብሔር አለ። ወንጀለኛ በፍርድ አይጠየቅም ማለት ነው። ይቅርታ ግን ከሰው ልጆች ልብ የሚመነጭ የእግዚአብሔር መሳሪያ ነው። የእግዚአብሔር ገንዘብ ነው። እናንተ ኪሳችሁ ከታችሁ አውጡት እንጂ ከልብ ኪሳችሁ ይቅርታ ብላችሁ አውጡ እንጂ ይቅርታ የፈጣሪ ነው። እሱ ነው እስትንፋሱን በውስጣችን ሲያደርግ ያለአንዳች ልዩነት ለወንድም ለሴትም ለአጭርም ለረጅምም ለወፍራምም ለቀጭንም ለሕፃንም ለሽማግሌም በልባችን ውስጥ የጻፈው ሕግ እግዚአብሔር ይቅር ባይነትን ነው። ስሙ ለዘላለም የተመሰገነ ይሁንልን። እናንተ ብትሆኑ ምን ታደርጋላችሁ? ማቴዎስ 5 ከ44 እስከ 45። ማቴዎስ 5 ከ44 እስከ 45 ሁለቱ ቃሎች ላይ የሚነግረን ምንድን ነው? ስለሚጠሏችሁ፣ ስለሚያሳድዷችሁ፣ ስለሚረግሟችሁ ሰዎች ነው። ለእነዚህ ሁሉ ምን አድርጉ ተባለ? ጸልዩ፣ መርቁ የተባለ፣ ውደዱ። በጣም ይገርማል። ለሚጠሏችሁ፣ ለሚያሳድዷችሁ፣ ለሚረግሟችሁ፣ የሚጠሏችሁን ውደዱ፣ የሚያሳድዷችሁን ምን አድርጉ? ይቅር በሉ። የሚጠሏችሁን ሰዎች ሁሉ ውደዱ፣ የሚያሳድዷችሁን የሚረግሟችሁን መርቁ። ተመልከቱ፣ መርቁ። በቃ ይሄ ነው ሕጉ። በመወለድና በሞት መካከል ያለ ትንሽ የሰው ልጅ በዚህ ሰዓት ውስጥ ሊሰራው የሚችለው ነገር ከራሱ ሰው ጋር ከሰው ልጅ ከፍጡሩ ጋር ተዋዶ መኖር ብቻ ነው። ኢትዮጵያዊ እንኳን ሰው እኮ ከብቱን ይወድ የለ እንዴ? እንደ የፈለገ ረሃብ ቢመጣ እኮ ቤት ውስጥ ያሳደገውን እኮ እንኳን አርዶ እኮ የማይበላ እኮ ነው። እንኳን ከሰው ጋር ከከብት ጋር ይኖር የለም እንዴ? በገጠር ያለ ሰው እኮ እንደው ጅብ እንኳን ሲመጣ እኮ ጌታዬ ጌታዬ እለፍ ጌታዬ እለፍ ብሎ እኮ ነው የሚያሳልፈው። ኢትዮጵያዊ እኮ ይሄ ነው። ዛሬ ግን ለምንድን ነው እንደዚህ አይነት ውስጥ ችግር ውስጥ ልንገባ የቻልነው ብለን መመርመርም ያስፈልጋል። ለማንኛውም ማቴዎስ 5 ከ44 እስከ 45 እግዚአብሔር ምን ይላል? ፈጣሪ በጥሩዎችም ሰዎች ላይ በጻድቃን ለኃጢአተኞችም ሰዎች እኩል ፀሐይ ያወጣል፣ እኩል ዝናብ ያዘንባል። አይደንቅም? ታዲያ እኛም የፈጣሪ ልብ ካለን እኛም በእግዚአብሔር አርአያና አምሳል ከተፈጠርን ይቅርታ ማለት ፈጣሪ መምሰል ነው። ይቅርታ ማለት ፈጣሪ መምሰል። የሰው ልጅ ሁሉ ምድር ላይ ያለ፣ ትላንት የነበሩ፣ ዛሬ ያለ፣ ነገ የሚኖር ትውልድ ሁሉ ዘፍጥረት 1:27 በእግዚአብሔር መልክ የተፈጠረ ነው። በእግዚአብሔር አምሳል የተፈጠረ ነው። ስለዚህ እያንዳንዳችን ውስጥ በልባችን ውስጥ በአእምሯችን ውስጥ የእግዚአብሔር ሕግ ጠባያዊ የአእምሮ ጸባይ አለ።
ምንድነው እውነት፣ ምንድነው ሐሰት ሁላችንም እናውቃለን። ስለዚህ እርሱ ለኃጢአተኛም ለጻድቃንም ፀሐይን የሚያወጣ ዝናብን የሚያዘንብ ከሆነ ከዚህ ምን ትማራላችሁ? ግን እሺ ፀሐይ የምታወጡት እናንተ ብትሆኑ፣ ዝናብ የምታዘንቡት እናንተ ብትሆኑስ? አሁን እሱ ነው ጥያቄ። የሰው ልጅ ልብ ይለያያል። እናንተ በሚጠሏችሁም ላይ ዝናቡን ታደርጋላችሁ፣ ታዘንባላችሁ። በሚወዷችሁም ላይ ዝናቡን ታዘንባላችሁ። በሚወዷችሁ ላይ ፀሐዩን ታደርጋላችሁ፣ ታወጣላችሁ፣ ታወጣላችሁ። በሚጠሏችሁስ ላይ ደጎች ናችሁ። እግዚአብሔር የሚፈልገው ይሄንን። ደግ ካልሆናችሁስ የፀሐዩን ክረት በሚጠላችሁ ላይ ሌላው ላይ ፀሐይ አውጥታችሁ ጥሩ ፀሐይ በሚጠላችሁ ላይ ግን 300 ዲግሪ ሴንቲግሬድ ወዲያው ተቃጥሎ እስቲ ጭር ብሎ ሲሞት ሊሆን እንደዚህ እኮ የሚያደርግ ሰው አለ። እስር ቤት ጨምሮ የሚያሰቃየው እኮ ይሄ ነው። ይለወጣል ግን እንደ 13ቱ ሌቦች። ዝናብ ደግሞ በምታዘንቡበት ላይ ለሌላው ጥሩ ዝናብ አዝንባችሁ እዛ ላይ ግን ተራራ ተራራ የሚያክል በረዶ ጭንቅላት ውስጥ እየፈለጠው ሲገለው ሊል ይችላል እኮ ሰው። ይሄም ልብ ግን እንዲለወጥ ነው እግዚአብሔር የሚፈልገው። አያችሁ፣ ለሚራቡት ሁሉ ጠላቶቻችሁ ቢሆኑ ምን አድርጓቸው? መግቧቸው፣ ቢጠሙስ አጠጧቸው። ወይ ጉድ! በመወለድና በሞት መካከል የምንሰራት ይችለች እንግዲህ ስራችን የሰው ልጅ። ስለዚህ በዓለም ላይ ሁሉ ያለ ሰው ሊያስበው የሚገባ ነገር ይሄ ነው። ስለዚህ ይቅርታ የሚጠቅመው ለአድራጊው ነው። ክፉ ሰዎችን በተለያየ ነገር እንመስላቸዋለን አይደል? ለምሳሌ በጣም ክፉ የሆኑ ሰዎችን ምን ብላችሁ ትጠሯቸዋላችሁ? ምን ብላችሁ ትጠራላችሁ? አይ የተለመደ ነው፣ ግድ የለም። ሴጣን ልትሉ ትችላላችሁ። ብዙ ጊዜ ከሴጣን ይልቅ ሌላ ነገር ነው የምንጠራው አይደለም? አረመኔ እንላለን አይደለም? አረመኔ ማያምን ማለት ነው። ጨካኝ ጥሩ ነው ቃሉ ነው። አውሬ እንላለን አይደለም? እሱ ደግሞ ሰው ነው እንዴ? አውሬ ነው ነው የምንለው አይደለም? አውሬ ነው እሱ ከሰው ተስማምቶ ይኖራል። የአውሬ ጸባይ እኮ ነው ያለው ይባላል። አውሬዎች እኮ በራሳቸው እንደ ራሳቸው ጸባይ ይኖራሉ። ግን አንድ ነገር ልብ በሉ እሺ። የሚጠሉን ሰዎች፣ ክፉ የሚያደርጉ ሰዎች አውሬ ብለን ካሰብናቸው አውሬው ሊነክሰን ሲል እንነክሰዋለን? እንኳን አውሬውን ተውት፣ ውሻ ቢነክሳችሁ ትነክሱታላችሁ? ትነክሱታላችሁ? በቃ እስከዛ ድረስ ካሰብን እነሱንም እንተዋቸዋለን። የሚገሉንን አንገልም፣ የሚያሰቃዩንን አናሰቃይም። እንደ አስከናፍር 13 ሌቦች እንዲማሩ፣ እንደ ኤልሳ የደማስቆ ወታደሮች እንዲፈወሱ ክርስቶስ እንደተናገረ የሚወዷችሁን ብቻ ብትወዱ ምን ዋጋ አላችሁ? አፍሪካ፣ ኢትዮጵያ ሰው ሲጣላ ምን እንደሚያደርገው የኢትዮጵያ ሕዝብ የትም ሂዱ የትም ሂዱ፣ ከዛ ከታች ከሶማሌው ኢትዮጵያዊ፣ ከሲዳማው፣ ከሐዋሳው፣ ከወላይታው፣ ከከፋው ልትመጡ ይችላችሁ። ከአላባው፣ ከሀዲያው፣ ከከምባታው፣ ከአማራው፣ ከኦሮሞው፣ ከትግሬው፣ ከአፋሩ የትኛውም ጋር ሂዱ እስቲ አንድ ነው ህጉ። ቁጭ ብሎ አይደለም የሚያስታርቀው? ዛፍ ስር ጥላ ስር ቁጭ ብሎ አይደለም የሚያስታርቀው? ቤተ ክርስቲያን ተሰብስበው አያስታርቁም አይደለም? በእድር ላይ ተሰብስበው ማህበር ላይ አያስታርቁም? ሰንበቴ ላይ አያስታርቁም? ተመልከቱ። ይሄ ማለት ምን ማለት ነው? ስህተተኛውን ያጸድቁታል አይደለም። ግን ምን ይሉታል? ይቅር ይሉታል። ሲበድልም ምን ያደርጋል? ይክሳል። መካስም አለበት። እንደዛ እኮ ነው እርቅ የምናውቀው። የአፍሪካን ጉዳይ በተለይ ይሄ ህግ በዩኒቨርሲቲ በከፍተኛ ትምህርት የህግ ትምህርት የሚማሩ ሰዎች የሚያውቁት ይመስለኛል። አንድ ናይጄሪያዊ ጸሐፊ ኤልያስ የሚባል የጻፈው የህግ መጽሐፍ እንዳለ ሰምቻለሁ፣ አውቃለሁ። እሱ የሚጠቅሰው ስለ አፍሪካ እሱን ልንገራችሁና ይሄን ትምህርት ላጠቃል። ይሄ ሰው ምን ይላል? አፍሪካ የራሱ ህግ ነበረው። ህጉም ሰው ቢገዳደል እንኳን እርቅን ሰላምን ቁጭ ብሎ ይፈታል፣ ይፈጥራል። ለምሳሌ እስቲ በሀገራችን ያለውን ህግ ይሁ አንድ ሰው ሰው ገደለ። ሰው ገድሎ ገዳዩ ምን ይሆናል? ወዲያው ምን እንደሚሆነው ይጠፋል፣ ይሰወራል አይደል? ከዛ የገዳይ ቤተሰቦች ምን ይልካሉ? ሽማግሌ ይልካሉ አይደል? የተገዳይ ቤተሰቦች ሐዘናቸውን አልቅሰው ተወጡ። ዘመዳቸውን ወገናቸውን ቀበሩ፣ አለቀሱለት፣ ይወዱታል። አዎ በቃ ያ የዛ ሰው ህይወት ከምድር አለቀ። አሁን ገዳዩ ከተደበቀበት እባካችሁ አማልዱኝ ብሎ ምን እንደሚያደርገው መልእክተኛ ይልካል። እነዛ ሰዎች ሽማግሌዎቹን ይቀበላሉ አይቀበሉም? ይቀበላሉ። ሽማግሌዎቹስ ምን እንደሚሰሩት ትልቁ ስራ የኢትዮጵያ ሽማግሌዎች ትልቁ ስራቸው ምንድን ነው? የገዳይ ቤተሰቦች ይመጣሉ፣ የተገዳይ ቤተሰቦች ይሰበሰባሉ። የተገዳይ ያው ተገዳዩ ምን ሆኗል? ሞቶ ተቀብሯል። ገዳዩ ምን ሆኗል? ተደብቋል። አሁን ልቡ ውስጥ ብዙ ሸክም አለው። ወይ ይገሉኛል ይላል ጠብቀው፣ ምክንያቱም ደም የማይመልስ አይወለድ እየተባለ እንደውም ሺ ደመላሽ እየተባለ ለልጅ ሁሉ ስም ይሰጣል። አንዳንዱ እንዳያበቃ። አሁን ግን ያ ይቀር። በእርቅ ከሆነ ግን እርቅ ደም ያደርቅ። ከዛ ምን ያደርጋሉ ሽማግሌዎቹ? አዎ እንግዲህ አዝነናል፣ በሞቱ የኛው ሰው ነው አዝነናል፣ ግን ደግሞ እንዲሆናችሁ አትኖሩምና ይቅርታችሁን አድርጎ ካሳ ይስጥ። አይደለም የገዳይ ቤተሰብ ካሳ ይስጥ። የገዳይ ቤተሰብ ምን ይሰጣል? ካሳ። ከዛ የተገዳይ ቤተሰብና የገዳይ ቤተሰቦች ምን ይሆናሉ? ይታረቃሉ። አይደለም ይታረቃሉ። ከዛ በኋላ ገዳዩ ይቅርታ አድርጉልኝ ብሎ ወይ ሴጣን አስቶኝ ነው ብሎ በራሱም ቢስት በምንም ብቻ የፈረደበት ሴጣን አለ፣ እሱ አስቶኝ ነው ብሎ ይቅርታ ይጠይቃል። ሰላም ይሆናል። ወደ ውጭው ወደ አውሮፓ ህግና ወደ አሜሪካ ህግ ላምጣችሁ። በአሜሪካን ሀገር በአውሮፓ በውጭው ህግ ገዳይ አለ፣ አሁን ያልናቸው ተገዳይ አለ አይደለም? ምን እንደሚሆነው ፍርድ ቤት የገዳይን ቤተሰቦች ያመጣና ከተገዳይ ቤተሰቦች ጋር ያስታርቃል ፍርድ ቤቱ? አያደርግም። ቀጥታም እንደሚያደርገው ከጠፋም ይፈለጋል በፖሊስ፣ ሲገኝ ፍርድ ቤት ይፈርድበትና ቀጥታ ወዴት ይሄዳል? ወደ እስር ቤት ይሄዳል። ስለ ቤተሰቦቹ ምንም አይመስለውም። አውሮፓ ስለ እነሱ መታረቅ ምንም አይመስለውም። እነዚህ ሰዎች ልብ ውስጥ ግን ሁልጊዜ ምን ተተክሏል ማለት ነው? ቂም በቀል። ወደኛ ሀገር ስንመጣ፣ ወደ ኢትዮጵያም ወደ አፍሪካ ስንመጣ ጸሐፊውም እንዳለው በሰዎቹ ልብ ውስጥ ምን አለ ማለት ነው? እርቅ ደም ያደርቅ ብለው ምን አድርገውታል? እንግዲህ ይቅር ብለናል፣ ለማ ብለን? ለፈጣሪ ብለን ይላሉ። አይደለም? በክርስቲያን ውስጥ በእስላም ውስጥ ይሄ አይደለም ህጋችን ኢትዮጵያ? በሚያምኑስ በማያምኑስ እንደ ቁጭ ብሎ ዛፍ ስር ይሄ አይደለም? ከዛ በሉ ተብሎ በግ ታርዶ ወይ በሬ ታርዶ እርቁ ተፈጽሞ ተሳስመው ያም ሰው ይማራል፣ እግዚአብሔርን ይቅር በለኝ ይላል። አሁን እኛ ድብልቅልቅ ልበለው confusion የሚባለው ድብልቅልቅ ውስጥ የገባው አፍሪካ መቼ ነው? የራሱን ህግ ትቶ የምዕራባውያን ህግ ማንጠልጠል ጀመረ። አያችሁ። ስለዚህ የሰው ልጅ በይቅርታ መንፈስ እንዳይሄድ ልቡ ሁልጊዜ ቂም በቀል የተመላ ሆኖ እንዲቀጥል አደረገው። የኛም የኢትዮጵያ ጉዳይ ይሄ ነው። መስመር አስምረን ክልል ሰጥተን ይሄ አንተ ሰፈር ነው፣ እዚህ ጋር ያንተ ነው፣ ማንም አይገባ ብለን በተዋሃደ ህዝብ መሃል የራሳችን ስህተት ነው። ተመልከቱ፣ የሁላችንም ስህተት ነው። ህግ አውጥቶ ሰው ቢሰጠንም ያ ህግ እንደማይጠቅም አይጠቅምም በዚህ መንገድ አለ እንጂ እንዴት በኢትዮጵያ ምድር አንዱ አንዱን ይገድላል በዘር? እንዴት ደም ያፈሳል? የነዛ የሽማግሌ ልጆች፣ የነዛ የትልልቅ እናቶች ይቅርባይ ልጆች፣ የኢትዮጵያ ልጆች ዛሬ እንዴት እንዲህ አይነት ድብልቅልቅ ውስጥ ልንገባ እንችላለን? ከዚህ ድብልቅልቅ ውስጥ ደግሞ የምንወጣው ሁላችንም ይቅር ባይ ልብ ስንይዝ ነው። አይ እከሌን ይቅር ብየው እከሌን ይቅር አይልም አልልም ካልን ግን አይሆንም። ስለዚህ ይቅርታ መጀመሪያ ለራስ ነው። ሰው ከራሱ ጋር ይጣላል። መጀመሪያ ለራስ ነው ይቅርታ። ራሴን ይቅር ብየዋለሁ ወይ? የብዙ ሰዎች ችግር እንደውም ይሄ ነው። ፈጣሪ በየዕለቱ ይቅር ይለናል፣ እኛ ግን ራሳችን ይቅር ብለናል ወይ? ስለዚህ የመጀመሪያው አንዱ ሰው ከራሱ ጋር መታረቅ አለበት። እኔና እኔ እጣላላ እንደሱ እኮ ነው። እኔና እኔ ስንጣላ እሺ፣ ሐሳቤ ሁለት ሲሆን ራሴን በሰይፍ ሰነጥቀዋለሁ፣ ሁለት ቦታ እቆርጠዋለሁ፣ አልቆርጠውም። ምን አደርገዋለሁ? አስማማዋለሁ። እንግዲያም ወንድም እህት፣ ሁላችን እኮ አንድ ነን። አንዱ አንዱን ሊያጠፋው አይችልም። ስለዚህ ልክ ከራሴ ጋር እንደምስማማው ከሰው ልጆች ጋር እስማማለሁ። ይቅርታ አንድ ከራስ፣ ሁለት ከቤተሰብ፣ ባልና ሚስት፣ ወላጆችና ልጆች፣ ወንድምና ወንድም፣ እህትና እህት፣ ስንት ሰው ነው ተኳርፎ ያለው? ስለዚህ በአገር ደረጃ በኢትዮጵያ ደረጃ ሁሉ ስናስብ መጀመሪያ ከራሳችን ቤተሰብ ነው የምንጀምረው። ከግል እንጀምራለን፣ ከቤተሰብ ቀጥሎ ወዴት እንሂድ? ጎረቤት፣ አጠገቤ ከሚኖረው ጋር አይደለም እንዴ? አጠገቤ ከሚኖረው ጋር ሰላም ካልሆንኩ እኮ ሁሉ ነገር ይበላሻል። ተመልከቱ። ስለዚህ ከጎረቤት ቀጥሎስ ከሰፈር፣ ከሀገር፣ ከቀበሌ፣ ከሀገር ሀገር አይደለም እንዴ? ከሀገር ሀገር፣ ከጎረቤት እስማማለሁ፣ በቤተ ክርስቲያን ከሰው እስማማለሁ፣ በእድሩ እስማማለሁ፣ በመስጊዱ ይስማማል፣ በቸርቹ ይስማማል። ሰው እርስ በርሱ ይዋደዳል። ሁሉም የአንድ ኢትዮጵያ ልጆች ነው ይላል። አንድ ነገር አስቡ። አንድ ቤት ውስጥ ስንኖር ቤተሰብ ነን ስንል ከላያችን ቤት ውስጥ መኖራችን አንድ ቤት ውስጥ ነው አለ የምንኖረው። ከላይ ምንድን ነው ከለላችን? ጣራ። ከዚህስ ምንድን ነው ከለላችን? ግድግዳ። እንግዲያው ሰማይ ጣራችን ነው። ሁላችንም አንድ ቤተሰብ ነን። ሰማይ ነው ጣራው። ሰው እንደዚህ አያስብም፣ ርቆ አያስብም። ስለዚህ ከራስ ሰላም፣ ከጎረቤት ሰላም፣ ከቀበሌ ወደ ቀበሌ ሰላም፣ ከወረዳ ወረዳ ሰላም፣ ከአውራጃ አውራጃ ሰላም፣ ከክፍለ ሀገር ክፍለ ሀገር፣ ከሀገር ሀገር ሰላም፣ ወይ እነሱ እንደሚጠሩት ከአንድ ቦታ ወደ አንድ ቦታ ሰላም። አጠቃላይ በኢትዮጵያ ምድር ሰላምና የይቅርታ መንፈስ እንዲህ ሲሆን እግዚአብሔር አገራችንን ይባርካል። አገሪቱ ትቀደሳለች። በተራራው ዛፍ እንተክላለን፣ ወንዞችን እንጠብቃለን፣ እንስሳቱን እንንከባከባለን። አንዱ ለአንዱ ይወዳል። የአንዱ ሕፃን ልጅ የኔ ልጅ ነው፣ የሌላ ወንድም የኔ ወንድም ነው፣ የሌላይቱ እህት የኔ እህት ናት። ሁላችን በአንድ ላይ ሰፈራችንን ሳንመርጥ፣ ቀበሌ ሳንመርጥ፣ ወገን ሳንመርጥ፣ ጎሳ ሳንመርጥ አንድ ኢትዮጵያ ብለን እንደቀደሙት አባቶቻችን በአንድ መንፈስ እንሄዳለን። የይቅርታ መንፈስ ማለት ይሄ ነው። ክብርም ምስጋናም በልባችን ይቅርታን ጽፎ ለፈጠረ ለኃያሉ አምላክ ለሰራዊት ጌታ እግዚአብሔር ይሁን። አሜን። እግዚአብሔር የተመሰገነ ይሁን። አሜን።